እርግጠኛ ነህ ግን አቢቲ ተሽሎካል?
አዎ በጣም ደህና ነኝ።
እንደ ቅድሙ ሳይሻልክ እንዳይሆን ደህና ነኝ የምትለኝ።
ኧረ ጽናት ትሙት በጣም ደህና ነኝ።
ደክሞ ከነበረ ለምን አልነገርከኝም? እንዲህ እስክትሆን የምጠብቀው።
እኔ ደክሞ ይመስሎሽ ነው? አንቺን አይደለም ሚኪን ጨምሬ መሸከም የምችል ሰው ነኝ። እሺ
እስቲ መጀመሪያ ራስን ተሸከም።
አምስት ዝም በል።
ተይው እሱን። ሁሉም ሰው እንደሱ ልፍስፍስ ስለሚመስለው እኮ። ግን ለምንድን ነው የፈለክኝ? ዛሬ ጽናት ቀጥራኛለች። እሷን ላገኛት ልሄድ ነው። ብር ካለ እንድታበድረኝ ነበር።
ቀጥሮ አይደለም የቤት ስራ ተሰጥቷልና ደብተር ውሰድ ብላ ነው የጠራችው። እና ለዛ ነው ገንዘብ ምናምን ያለ ሄዶ ደብተሩን ሊቀበላት ነው፣ የሆነ ነገር ሊገዛላት ስለፈለገ።
እንደዛ ነው ቢቲ።
አይ ጽናት ትንሽ አኩርፋኛለች። አሁን ራሱ ሳላረፍድባት አልቀርም።
እና ስንት ነው የሚያስፈልግ አቢቲ?
50 ብር ይበቃኛል።
ግን እኮ እንዳትል ዝም ብለህ ስጠውና ሂድ።
በቃ እኔ ልሂድ። አሁን ራሱ አርፍጄባታለሁ።
እንደዚህ ሆነህ የምትወዳት ሴት ጋር ልትሄድ ነው?
ምነው ይደብራል እንዴ?
አይ አይደብርም፣ ግን ከአሁን በኋላ እሷ ጋር ስትሄድ ዝንጥ ብለህ መሄድ አለብህ። ደግሞ ስታወራ እንዳትፈራ እሺ። አይን አይኗን እያየህ አውራት።
እሺ።
በቃ በቃ ቢቲ ተንፍስ።
እሺ።
አዎ ይኸውልህ ሴት ልጅ የሚፈራው እንዳትወድም፣ አንተ ደግሞ ደፈር ማለት አለብህ። ፈሪ ወንድ ሴቶች አይወዱም። እሺ ደፈር ብለህ አውራት እና እንደምትወዳትም በደንብ ንገራት። እሺ።
እሺ፣ አልፈራትም።
እንደምትፈራት እኮ አውቃለሁ።
አዎ በጣም ነው የምፈራት።
እሺ እኔ ምን ላድርግ? አንተ ጽናት ያንተ እንድትሆን ምን አባቴ ላድርግ?
በቃ እኔ ልሂድ፣ ጽናትን አርፍጄባታለሁ።
አቢቲ ግን በቃ ጽናት ከመጣች በኋላ ሄደብን አይደል?
ቀንተክ ነው።
ኧረ ቆንጅዬ እኮ ነች። ከንፈሯ ያምራል፣ shape ዋ ያምራል ምናምን። ነገሩ ልክ ነው። እኛ የት እንሄድበታለን?
ምን አስቦ ነው ግን የሁላ ሰዓት ያስቆየው? አንተ ፊት ስሰጥ ከኔ እኩል የሆንክ መሰለክ እንዴ?
አይደለም እኮ ጽናትዬ።
ዝም በል በእናትህ። ደግሞ ላወራ ይሞክራል እንዴ? ወድጄ ነው እንዴ አብሬክ ስሆን ወድጄክ ነው እንደሚመስልክ? እኔ ጽናት እንደ ማንኛውም ሴት በነፃ ምገኝ አይደለሁም። እሺ ደግሞ መጀመሪያ የተነጋገርነውን ነገር አትርሳ። ስራን ባትረሳ ጥሩ ነው።
ስሚኝማ በዚህ ያ የነገርኩሽ ልጅ እኮ እዛ ጋር ነው ያለው።
የቱ? ምን ብለሽ የነገርሽኝ?
እንደውም ዝም ብላ ያፈጥብኛል አልኩሽ ልጅ።
ታድለሽ ግን ገና ከግል ትምህርት ቤት ከመጣሽ አንድ ሳምንት እንኳን አልሆነሽም። Already የአይኑ ሱስ የሆንሽበት ልጅ አለ።
ኧረ በእናትሽ በቀረብኝ። የሆነ አስተያየቱ እኮ ሊገለኝ የሚፈልግ እንጂ የሚወደኝ አይደለም።
ቢሆንስ ግን የት አለ?
ይኸው እዛ ጋር ሁለት ሆነው የተቀመጡት በቀኝ በኩል ያለው ልጅ።
እንዴ አቢቲ?
አቢቲ ትልቅ ሰው ሆኖ እንዴት ስሙ አቢቲ ሆነ?
እኔ እንጃ፣ ሁሉም ሰው አቢቲ ብሎ ነው የሚጠራው።
እንደ ሕፃን ስለሚያደርገው ነው።
አይመስለኝም። ግን ሴት አይቀርብም። የትምህርት ቤቱ ሰቃይ ተማሪ ነው። Straight A ምናምን ነው የሚያመጣው። ግን ምን ያህል አቅሙ አንቺ ላይ ያንጠራራዋል። እንደ አቅሙ የድሃ ልጅ አይመርጥም እንዴ?
የትምህርት ቤቱ ሰቃይ ተማሪ ነው ያልሽው?
አዎ፣ mark በ mark ቢደራረብ ገንዘብ አይሆን።
ስሚኝማ በዚህ ቆይ፣ ፀጉሬን እንደዚህ ላድርገው እንዴ? እንደዚህ አምሮብኛል? እንደዚህ
እንደዚህ። ምን ነው ግን?
ምንም።
አቢቲ ግን ትምህርት ከተጀመረ ጀምሮ ምንድን ነው ብቻ ነው የሚያስቅ? ወይኔ አምስት፣ አንተ እኔ እዚህ ብቻዬን እየለፈለኩ አንተ አሁንም ታገጣለህ እንዴ?
አምስት ምንድን ነው ግን የሚያስጨው?
ተመስገን አሁንማ ሰማኝ። ምን አባ ሆነህ ነው ግን የምታገጠው?
አገጠጥኩ እንዴ?
ይህ አሁንም እኮ እያገጠጥክ እኮ ነው።
የሆነች ልጅ ደስ ብላኛለች።
ምን
ማለት?
ማለቴ እንዴት ማለት ነው?
እኔ ምን አውቃለሁ?
አራት ታግጥብኝ በህግ አምላክ ምን ሆነህ ነው? ቆይ
አሁንም አገጠጥኩ እንዴ?
ይህ አሁንም እኮ እያገጠጥክ እኮ ነው።
ደስ ብላኝ እኮ ነው። አምስት
ሴት ወደድክ እንዴ?
ወድጄ ነው ማለት ነው። ሳያት ደስ ይለኛል።
እሺ እኔ ሁሉንም ሴቶች ሳያቸው ደስ ይለኛል። ታዲያ ሁሉንም ሴቶች ወድጃቸው ነው ማለት ነው?
አምስት አታሹፈ።
እንዴ አንተም እኮ በቃ ከትምህርት ውጪ ሴት ከወደድክ በቃ የዓለም መጨረሻ ደረሰ ማለት እኮ ነው።
ይህን እንዴት እንደምታምር እኮ ብታያት እኮ አምስት።
እሺ እሷን ሳላያት አልቀርም እኮ ግን። ቆይ እሺ ስሟ ማን?
እኔ እንጃ።
ወይኔ አምስት፣ ጭራሽ ስሟንም ሳታውቅ ነው የወደድካት?
ስሟን አላውቅም፣ ድምጿንም ሰምቼው አላውቅም። ከጓደኛዋ ጋር ቆማ ስትስቅ ግን ወይኔ ሳቋ ሲያምር
አትለኝም።
አምስት ሙት።
አንተ በህግ አምላክ እኔ ሞት የሚባል ነገር አልወድም። ጭራሽ በሞት ራሱ እንዳትምልልኝ።
በቃ እሺ ይቅርታ።
እና ቆይ ፍቅር ውስጥ ነህ እንዴ?
አዎ ፈጣሪ ብሎልኝ አንድ ጊዜ እጇን ራሱ ብነካው ከዛ በኋላ ብሞት ራሱ አይቆጨኝም።
ቢቲ በኃይለኛ ነው የገባልሽ።
ኧረ አትሙትብኝ እፈልጋለሁ። ሰላም፣ ጽናት እባላለሁ። ጽናት እባላለሁ።
አቢቲ።
አውቃለሁ። ባይገርምክ ስላንተ ብዙ ነገር ጠይቄያለሁ።
ስለዚህ አንቺ ነሽ ማለት ነው?
እድለኛዋ አዎ እኔ ነኝ። ከገባው ቀን ጀምሮ ሲያየኝ ሳየው እንደው ዛሬ ደፈር ብዬ ላናግረው ብዬ ነው ያነገርኩት።
ደግ አደረግሽ። እና አንቺም እሱ ይመችሻል ማለት ነው?
ይህን የመሰለ ሸበላ ወንድ ማንኛውም ሴት የእኔ ቢሆን ብላ የምትመኝ አይነት ወንድ ነው።
አመሰግናለሁ። አንቺም በጣም ቆንጆ ነሽ።
አመሰግናለሁ የኔ ሸበላ።
አውቀሽ ነው አይደል?
ምን አባቴ፣
የኔ መልክ እኮ እምበዛም ነው።
ግልጽ እኮ ነው። እኔ እያለሁ በመልክ በቃ አንተን አደነቀሽ ማለት ነው። ደስ እንዲል ብላ ነው እባክህ።
አንተ ምንም አትልም። ጓደኛህ ግን በጣም ቆንጅዬ ነው። በህይወቴ እንደ አቢቲ አይነት ሸበላ አይቼ አላውቅም።
እሺ፣ አመሰግናለሁ። እግዚአብሔር ያክብርልኝ።
ምን ነው? ምን ሆናችሁ? ምን ሆናችሁ?
አይ ምንም፣ ወዲህ ነው። አቢትዬ አንዴ ላናግርክ።
እኔን?
አዎ አንተን የኔ ሸበላ።
እሺ።
ምን ነው ሚጣ፣ ቀናሽ እንዴ?
ለምንድን ነው የምቀናው?
እኔ እንጃ። አቢቲን ነጥለው ይዘት ስለሄዱ የቀናሽ መስሎኝ ነው።
ለምንድን ነው ደስ የማይል?
እኔ እንጃ ሚጣ።
አቢቲ ከሌላ ሴት ጋር ስለሄደ ነው እኔ የምቀናው?
እኔ እንጃ ሚጣ።
መብቱ እኮ ነው። እሱ ከፈለጋት ደስ ካለችው ሴት ጋር መሆን ይችላል።
ይቅርታ።
ለምንድን ነው ቀናሽ የምትል?
ይቅርታ ሚጣ። በቃ።
ሁለተኛ እንደዚህ እንዳትል።
የሆነ ነገርማ አለ ሚጣ። እንደዚህ አለሽ።
የመጣው ቀን ነበር ያየሁክ።
እኔም የመጀመሪያ ቀን ነበር ያየሽ። በጣም አምሮብሽ ነበር።
ኦ አመሰግናለሁ አቢቲ።
ደግሞ ሁሌ እንዳማረብሽ።
ካየሁ በኋላ ስላንተ ሳጠያይቅ ነበር እና በጣም ጎበዝ ተማሪ እንደሆንክ ሰማሁ።
አዎ ምንም አልልም፣ ትንሽ እሞክራለሁ።
እና የቤት ስራ assignment ምናምን አታግዘኝ?
ኧረ ችግር የለውም። እንደውም አንቺ ከፈለግሽ ሁሉንም እኔ እሰራልሻለሁ።
አይ አቢቲ ያን ያህልማ አላስጨንቅም።
ኧረ ችግር የለውም። ይሄ ለአንቺ ከማደርገው በጣም ጥቂቷ ነገር ናት።
ኦ በጣም አመሰግናለሁ።
እሺ በቃ እንሂድ አይደል?
በቃ አቢቲ ቻው።
ቻው።
አየሽ አይደል ይሄን ጅል እጅ አስገቡት።
አቢቲ ምን አለች እንዴ? ለሁለት ጠርተው እኮ ይዘው ሲሄዱ እኮ ፈርቼ ልመጣ ነበር እኮ።
ምን ያደርጉኛል?
እንዴ የዘንድሮ ሴቶች ምን ይታወቃል ብለህ ነው? እና ምን አለችክ?
እንዳስጠናት እኮ ነው፣ አብረን እናጠናለን አለች።
ቆንጅየዋ ልጅ አቢቲን ወዳዋለች። ቆንጅየዋ ልጅ አቢቲን ወዳዋለች። ቆንጅየዋ ልጅ አቢቲን ወዳዋለች።
አሁን ሄደች። እንዳይመለሱ ይሰሙናል።
እና ፍቅርን ስለገለጽክላት ይደብራት ነው እንዴ? ቆንጅየዋ ልጅ አቢቲን ወዳዋለች።
ዝም በል።
ቆንጅየዋ ልጅ አቢቲን ወዳዋለች።
አምስት ዝም በል። አሁን ነው ያለፉት ይሰሙናል።
ወይኔ።
በጣም ይቅርታ ጽናትዬ፣ ሁለተኛ እንደዚህ አይነት ስህተት አልሰራም።
ባትሰራ ነው የሚሻልክ። እና ደግሞ ሚጣ እንደዚህ ሆና፣ ሚጣ እንደዚህ አድርጋ፣ ሚጣ እንደዚህ አደረገች የምትለኝን ነገር ታቆማታለህ።
እሺ አቆማለሁ።
ሚጣ እንደዚህ ሆነች፣ ሚጣ እንደዚህ አደረገች። እኔ ስለ ሚጣ ምን አገባኝ?
ምን እና ይቅርታ አደረግሽልኝ ጽናትዬ?
ወይኔ ፈጣሪ፣ ከዚህ ጅል ጋር እንድጃጃል ለምንድን ነው የፈረድክብኝ ግን?
ይቅርታ አደረግሽልኝ?
ይኸውልህ ካፒቴ፣ ትንሽ ብቻ እኮ ስላናደድከኝ ነው እንጂ አንተ ላይ መጨከን እንደማልችል ታውቃለህ።
ደግሞ እኮ አንቺ ጋር ለመምጣት እንደዚህ ፀጉሬን ስቆረጥ አያምርም?
በጣም ያምራል።
ከበደ ጋር እኮ ነው የተቆረጥኩት።
አይደል?
ደግሞ ልደውልልሽ ስል ስልክሽን እኮ
በቃ እሱን ተወርሰው አልናፈኩክም እንዴ?
ናፍቀሽኛል።
አሁን እቺን የቤት ስራ ዛሬውኑ ሰርተክ ታመጣልኛለህ። አቢቲ።
እሺ አሁን ሰርቼ አመጣልሻለሁ።
አመሰግናለሁ። እሺ።
ደግሞ እንደዚህ አትደነባበር። እሺ አትደነባበር እንደዚህ።
ተደነባበርኩ እንዴ? አረ እኔ አልፈራም። ወድ በእኔ እንደመስል ጽናት ሊዳ ጽናት
ሰው በቃ ብቻ አትጥፋ እሺ።
ሄድኩ እኔ። እሺ።
ብቲ
ይኸው መጣልክ።
ይቺ ማራኪ
ብዙ አላስጠበቅኳችሁማ።
አረ ምን ታስጠብቂናለሽ?
አክስቴ እኮ ጠርታኝ ምናምን ላይ ወጣ ይደፋብኝ መሰላችሁ። ልቀይር ገብቼ እኮ
በቃ ቢቲ ጽናትን አገኘኛን ሸመጠጠን አይደለ?
እሰይ።
ይሄ ደነዝ ግን በጣም ደነዝ ነው። እሺ በሉ በቃ እንሂድ። በይ በቃ።
የምታስቢው ነገር አለ እንዴ? ምን እየተሰማሽ ነው ግን እህቴ?
ምንም ወንድሜ።
ምነው ከፋሽ እንዴ?
አንዳንዴ ህይወቴን ዞር ብዬ ሳስባት ይጨንቀኛል። የወለደችኝ አትፈልገኝ፣ አባቴ አይፈልገኝ፣ ከእነሱ ጋር አለመስማማቴን ሳስበው ደግሞ ይጨንቀኛል። ትምህርት ቤት ሀሳቤን ሰብስቤ መማር አልቻልኩም። ውጤቴ ተበላሽቶብኛል።
አይዞሽ።
ለምንድን ነው ግን እንደዚህ የምፈተነው? ምን ያህል ኃጢአት ቢበዛ ነው ወንድሜ?
እንዴ እህቴ ምን ያልሽ ነው? እንደዚህ እኮ አይባልም።
ወንድሜ አቃተኝ፣ ከበደኝ። ብዙ የምፈልገውን ነገር አላገኝም። ቤተሰቦች አይፈልጉኝም፣ የምወደው አይወደኝም። ቆይ እኔ ምንድን ነኝ?
እህቴ አንቺ እኮ ጠንካራ ነሽ። ሁሉንም ደግሞ እንደምታልፊ ደግሞ አልጠራጠርም። እኔን ደግሞ ታውቂያለሽ።
አቃተኝ ወንድሜ፣ ደከመኝ፣ ጉልበት ይዛለብኝ።
አንዳንድ የሚያልፍ ቀን የማያልፍ ቀን እስኪመስል ድረስ ይመጣል፣ ግን ሁሉም ያልፋል። እሺ እህቴ፣ አንቺ ደግሞ ጠንካራ ነሽ፣ ታልፊዋለሽ።
ልክ ነው ወንድምዬ፣ ይህም ቀን ያልፋል። የማያልፍ እየመሰለን አይደል?
አንቺ እኮ ጠንካራ ነሽ። ሁሉንም ደግሞ እንደምታልፊው አልጠራጠርም። ታደርጊዋለሽ አይደል?
እኔ ያንተ የምትተማመንብኝን ራሴ ላይ ሩቧን ያክል ቢኖር ኖሮ የት ደርስ ነበር?
አይ ሚጣዬ፣ እኔ ማውቃትን ያህል እህቴን እኮ አንቺ ስለማታውቂያት ትሆናለህ።
ወንድምዬ አንተ ባትኖረኝ ግን ምን እሆን ነበር?
አንቺ ራስሽ ባትኖሪልኝ ምን እሆን ነበር? በጣም ነው እኮ የምወድሽ።
እንኳን መጣ ፍቅር። ከራሴ አውጥቼ ልገዛ ነበር። የሳሙና ብር ስጠኝ።
ልብሴን ፏ አደረግሽ አንቺ ነጭናጫ።
ፍቅር ግን ሲኦል ትገባታለሽ። እሺ የኔ ግፍ አለብህ።
እንደዚህማ እንዳይደብርሽ። ምንድን ነው?
ኧረ ለምን ይደብረኛል? ስታዝናናኝ አይደል የቆየኸው?
አሁን የወንድምሽን ልብስ ማጠብ እንደዚህ የሚያነጫንጭ ነገር ነው?
አንዴ ወዳጅ አንዴ ጠላት የምትሆነው ነገር ምንም ደስ አይለኝም ፍቅር።
ምን ማለትሽ ነው? እንዴ እህቴ እኮ ነሽ፣ ያውም የምወድሽ እህቴ። ግን ይሄ አንዳንዴ ማለት ነው ይሄ ጨጓራዬን የምታበግኚው ነገር ማለት ነው። እህቴ ባትሆን ኖሮ እዚህ ጋር አንቄ በደፋዋት ስንት ቀን ነበር ያልኩት። ግን ምን ያደርጋል ትንሽ ቆይቼ እረሳዋለሁ። ሌላ የሚያበግነኝ ነገር ትጨምሪልኝና የበፊቱንም አብረሽ ታስረሽኛለሽ የኔ ውድ እህት።
ግን ፍቅር ትወደኛለህ? አጠላኝም ፍቅር?
እኔ እንጃ በዚህ ይሄን ጥያቄ ብዙ ጊዜ እኔም ራሴን ጠይቄዋለሁ። እህቴን እጠላታለሁ እንዴ? እስካሁን ያልተመለሰልኝ ጥያቄ። ምንድን ነው የምትንቦረጠጭው? አንቺ እኮ ቀልድ አታውቂም። ፊቱንም እውነትና ቀልዱ ተምታቶብሻል የኔ ውድ እህት።
እንደውም እንድትወደኝ አልፈልግም። እሺ በጣም መጥፎ ሴት ነኝ። በጣም ብዙ መጥፎ ነገሮችን አድርጌያለሁ።
ማለት እንድጠላሽ እያደረግሽ ነው?
እንዴት አትጠላኝም? ቆይ
እንዴ ለምን እጠላሻለሁ? እህቴ እኮ ነሽ።
እህትህ ባልሆንስ ኖሮ?
እሱም ማሰብ አልፈልግም። ምክንያቱም አንቺ የኔ ውድ እህት ነሽ፣ እወድሻለሁ።
ያደረኩትን አላየህም? እናቴን እኮ አፈርኩባት። 9 ወር ሙሉ ጡቷን አጥብታ ያሳደገችኝ እናቴን ትቻት አልፌያት ነው የሄድኩት አይደል?
ነገሮቹ እየተደራረቡ እንደሆነ እኮ በጣም ይገባኛል። ነገሮች ቀን በቀን እየቀየሩሽ እንደሆነ ይገባኛል። ግን አሁንም የኔ በፂ አለች።
ምንድን ነው አንተ የምትላት በጸሎት የቱ ጋር ነው ያለችው? ምንም አንተ የምትላት በጸሎት እኔ ጋ የለችም። እሺ።
ማለት የለችም ስትይ?
በቃ መንገድ ላይ እናቴን እንኳን አይቻት አለፍኳት። እሺ ምንድን ነው የምትለኝ? ምንም በጸሎት የምትባል የለችም። አሁን ያለችው ችኛዋ በጸሎት ነው። ችኛዋን በጸሎት ደግሞ ከራሷ ውጪ ለማንም አታስብም። ይሄንን ደግሞ አምነህ ተቀበል።
አይደለም በዚህ አይደለም፣ አይደለም፣ አይደለም።
ይችኛዋን በጸሎት አምነህ ተቀበላት። እኔ እንደዚህ ነው የምሆነው። በቃ።
የኔ በጸሎት አሁንም አለች፣ አልጠፋችም።
እሷ በእናትህ ኧረ ልቀቀኝ።
በእሷ መቼም ተስፋ አልቆርጥም። በዚህ
እሺ አሁን ሳሙናውን ገዝቼ ልምጣበት።
እኮ ተረጋጊ መጀመሪያ።
ሳሙናውን ገዝቼ ልምጣ። በእናትህ ልቀቀኝ።
እኮ ተረጋጊ።
ልቀቀኝ በእናትህ።
ና እስኪ ዝቅ በል። ቁመት አይደርስም ብለህ ነው?
ኧረ እባክሽ ተይኝ።
ምን ሆንክ?
ያ ሱቅ ነዋ።
አይመስልም?
መጣሁ።
እሺ ቶሎ ና። ምን አይነት ራስ ወዳድነት ነው? ቆይ አቢቲ ሄዶ የሚወዳት ሴት ጋር ነው? እንዴት ለእሱ ደስ አይለኝም? ደስ ሊለኝ ነው የሚገባው ለአቢቲ። አይ ደስ ሊለኝ ነው የሚገባው። አቢቲ ግዴታ የኔ መሆን አለበት የለበትም። ባለበት ሆኖ ደስተኛ ብቻ እንዲሆንልኝ ነው የምፈልገው። ጓደኝነቱ ይበቃኛል። እኔ ያፈቀርኩት ጓደኛው ብቻ ሆኜ እኖራለሁ። በቃ በቃ። አይ ራስሽን ሀሳብሽን ሰብስቢ እንውጣ።
ሚጣዬ።
ምን ገዝተህ ነው?
ካርድ ነዋ በእናትሽ። አንቺ ቅድም ሱቁ ላይ ደውልልኝ ያለኝ ደንበኛ ነበረኝ። እርስት አላደረገውም መሰለሽ። በቃ እኔ አንቺን ሳገኝ ሁሉ ነገር ነው አምረሰው።
እና ቀልዳለህ?
የምሬን እኮ ነው። አሁን ደግሞ ደውዬ ካላሳወቅኩ ማሚ ራሱ ታብዳለች።
እና እኔስ የምሬን ነው አይደል?
ጸባይዋን እያወቅሽ በቃ እኔ አንቺ ጋር ስመጣ በቃ የሆነ ነገር ጨራርሼ መምጣት አለብኝ እንጂ በቃ የሆነ ሁሉ ነገር ነው የምታስረሽኝ። የምሬን እኮ ነው የምታይ።
አውቃለሁ፣ ቀልብህን እንደምወስድ አውቃለሁ።
እስቲ ካርዱን ንገሪኝ። ምን አልሞላል አለኝ። ኮከብ 805
81
81
32 41
32 41። Hello፣ ጤና ይስጥልኝ መምህር። ደህና ነኝ። እንዴት አረፈዳችሁ? አዎ ልኬዋለሁ እኮ ማኔጀሩን፣ እስካሁን አልደረሰም እንዴ? አረ በሚገባ ተዘጋጅቷል እንዴ? አዎ የእናንተ መምጣት ነው የምንጠባበቀው። መኪናም እኮ ልከናል። አዎ፣ ፎርሙን ደግሞ ልኬ ነበር፣ እሱም ሞላችሁልኝ አይደል? በቃ በጣም ጥሩ። እሱም መጥቼ ወስደዋለሁ። ከዛ ያልቃል ማለት ነው። እሺ፣ መልካም ቀን። እሺ፣ አመሰግናለሁ። እሺ።
እንዴት ሆነልክ? ተሳካልህ?
ኧረ በእናትሽ እኔ ማሚ ስራ ቢሆን አልሰራም። በእናትሽ በጣም የሚያሳይ ስራ እኮ ነው። በቃ ሩጫ መሮጥ መሮጥ።
ሁሌ busy።
Hello፣ ወይዬ ናቷዬ። አዎ ነግራችኋለሁ እኮ አዎ። ትናንትና ሄደች። አዎ ትናንትና ሄደች። ምንድን ነው ያልከኝ የነበረው? አምስት እኮ አዎ፣ እነዛና ባለ ክር ሹራቦቹን አምስት እና ቱታዎቹን እና ለእናት ያልከኝን አይደል? Okay አዎ፣ ጥልፍ የበዛበትን ነዋ። በቃ አዝዣታለሁ። አረ ነግሬያታለሁ። አዎ ሹራቦቹ 3 3,000 ብር ናቸው። ሱሪው 6,000 ብር ነው። ያኛውን እንኳን በአስተያየት ስለሆነ እሱን ለማሚ ስለሆነ ቀንሰላታለሁ፣ ችግር የለም።
አዎ በቃ transfer አድርግልኝ፣ አካውንቴን አሁን ልክልሃለሁ message። እሺ እሺ አባቴ እሺ እሺ። እኔ እኮ ይሄ ስራ ነው የሚሻለኝ። የማሚ ድካም ብቻ ነው፣ እሷ ባትሆን።
ለምን የኔን account አትልክልኝ?
ኧረ እባክሽ ከኔ ጋር ብትሆኚ አብረን እንሰራው ነበር። ግን ለመሆኑ account አለሽ ነው?
እንዴ ምን ማለት ነው?
አይ ያው account ያለሽ አይመስለኝም ብዬ ነው። አለሽ?
አይ ስነ ስርዓት እንከባበር። ጽናት ደወለች።
እንሽላ።
Hello ሚጣ።
Hello ጽናትዬ።
ደህና ነኝ። እንድናወራ ፈልጌ ነበር።
ይቻላል። ስለምንድን ነው የምናወራው?
እሱንማ በስልክ አይሆንም፣ ተገናኝተን ነው መነጋገር ያለብን።
እሺ እና የት እንገናኝ?
ትምህርት ቤት ስንሄድ የምንገናኝበት ቦታ አለ። እዛ እንድትመጪ ነው የምፈልገው።
እና አሁን ነው?
አዎ አሁን ነው። ነገ class ስላለን ዛሬውኑ መነጋገር አለብን።
እሺ መጣሁ በቃ።
እሺ፣ ቶሎ ነይ አፍጥኝ። አንቺ ማትረቢ ፈቀድኩልሽን ብታቂ ኖሮ እንደዚህ አትሆኝም ነበር።
ወንድሜ በቃ አንተ ወደ ቤት ሂድ። ጽናት ደወለችና እንገናኛለች።
ቆይ ጽናት ምን ለመሆኑ አንቺ ጋር የደወለችው?
እኔ እንጃ ወንድሜ፣ ትንሽ የሴቶች ጉዳይ ትሆናለች።
ማለቴ ስለ ጽናት ከነገረችኝ አንጻር እኮ ጽናት በፍጹም ያንቺ ጓደኛ መሆን እንደሌለባት ነው። ደግሞ ጠራችኝ ትኛለሽ እንዴ?
ወንድምዬ ሁሉም ሰው ደካማ ጎን አለው። በአንድ ጎን ጥሩ ይሆንልሃል፣ በአንድ ጎን መጥፎ ይሆንልሃል። ከሰው ጋር ለመኖር ጥሩ ጥሩ ነገር ማሰብ ነው።
አንቺ እኮ በጣም ንጹህ ልብ፣ የዋህ፣ ቅን የሆነ ልብ እኮ ነው ያለሽ። እኔ ከአንቺ ጋር መከራከር አልችልም። ይሄን ደግሞ የዋህነትሽን አጥፊው ብዬም አልመክርሽም። ግን እትዬ ጽናት ጥሩ ሰው አትመስለኝም። ተጠንቀቂ እሺ።
ምንም አልሆንብህም ወንድምዬ፣ አትጠራጠር።
እሺ አሁን አቤት ገብቼ ልጠብቅሽ?
አዎ።
ቆይ አብረሽ ለምን አልመጣም?
ደስ ይለኛል፣ ግን የምናወራውን መስማት አይቻልም።
ኧረ እኔ ስማን ብትይኝ እኔ እናንተን ወሬ መስማት አልፈልግም።
ደግሞ ጽናትዬ ሸበላ ወንድ በጣም ትወዳለች። አንተን ይዤላት ሴት በጣም ትወደኛለች፣ እንክብካቤ ታበዛለች። በጣም ነው የምትወደኝ።
ኧረ እሺ በይ አሁን ቀልዱን ትተሽ እንሂድ። እኔ መሄድ ብቻ ነው የምፈልገው ከአንቺ ጋር።
እንሂድ።
Hello በጸሎት ደወልኩላት እኮ።
እና ምን አልሻት?
ላናግርሽ ፈልጋለሁ አልኳት። ስለምን ምናምን ስትለኝ በስልክ አይሆንም ተገናኝተን ነው መነጋገር ያለብን ምናምን አልኳት።
አንበሲት እና ቤት ድረስ ልታስመጫት ነው?
አይ ትምህርት ቤት ስንሄድ የምንገናኝበት ቦታ ነው ያልኳት። ምንም ቢሆን እኮ ጓደኛችን ናት፣ ታሳዝናለች።
ሁ ዝም በያት እባክሽ፣ አጉል ታስመስላለች። ደግሞ እዛ የሀብታም ቤተሰቦቿን ትታ እዚህ ከድሀ አክስቷ ጋር የምትኖረው ስታስመስላ እንዴ! አስመሳይ ስታስጠላ።
እሱስ ልክ ነሽ በዚህ።
በቃ በደንብ አድርገሽ አስጠንቅቀሽ ንገሪያት እሺ። ምንም ከነዛ ከና ጋር ምናምን ብታሽቃብጥ እኛ ነን የምናዋጣት። ደግሞ አብራው ያደገችውን ወንድ አንቺ ስትይዥ ነው እንዴ ትዝ የሚላት?
ዝም አትያትም።
ደግሞ እንደዚህ ፊት አትስጫት።
ኧረ ትምጣ ብቻ በደንብ ነው የምነግራት። ልጁን እኮ ልታኮራብኝ ነው። በእኔና በልጁ መሀል የምትገባውን ነገር ማቆም አለባት። በደንብ ነው የምነግራት። ይሄ አጉል ምስኪን ምስኪን ልሁን የምትለው ነገር ደስ አይልም።
አይ ምስኪን እንኳን አይደለችም። እኛ ምስኪን አናውቅም እንዴ? ደግሞ ሚጣናት ምስኪን።
በቃ በዚህ አናግሪያት ምን እንደምትለኝ ደውዬ እነግርሻለሁ።
የተባባላችሁትን እያንዳንዱን ነገር እንድትነግሪኝ እፈልጋለሁ ደግሞ።
እሺ በቃ እደውልልሻለሁ፣ እነግርሻለሁ።
በቃ እሺ፣ እጠብቃለሁ ውዴ።
ቻው በቃ በዚህ።
እሺ በቃ ውዴ፣ ቻው። ወይ ጽናት።
አጥረገረገቻት። አይሚጣ ፍቅር አንተ።
በቃ እስኪ ዝም በይ፣ ላናግረው ነው። ቆይ ዝም በይ። አባት ሰዓት ይዛል። ምን አባሽ ያስገለፍጥሻል?
እንዴ? እኔ መሳኩ።
እና ሰዓት ከሌለ የኔ ነው ችግሩ።
እኔ ሰዓት ይዣለሁ ጽናትዬ፣ ልንገርሽ።
ገደል ግቢ። ይህ ልጅማ እንዳዋረደኝ እሰራለታለሁ። እኔ ጽናት ማን እንደሆንኩኝማ አሳየዋለሁ። እሰራለታለሁ።
በዚህ ግን ሁሉንም ነገር ማስመሰል እንደሌለብሽ ታውቂያለሽ አይደል?
ስትል?
ማለት አሁንም ድረስ ትምህርት ቤት ለጓደኞችሽ የሀብታም ልጅ እንደሆንሽ ነው የምትዋሺው። ይሄ ውሸትሽ ደግሞ በውሸት ላይ ውሸት እየወለደ እየወለደ ራስሽን የውሸት ማዕበል ውስጥ ነው የምታገኘው።
እና?
እናማ ሌላ ሰውን ለመሆን መጣሩ ለምን አስፈለገ? ሰዎች እንዲወዱሽ ከሆነ የምትፈልጊው ራስሽን ሆነሽ ቀርበሽ ነው ሊወዱሽ የሚገባው። ሌላ ሴት ለመምሰል እኮ መሞከር አይጠበቅብሽ።
የኔ መካሪ፣ ዝም ብለህ ስለማታውቀው ነገር አታውራ ፍቅር።
ስለ ህይወት ነው እያወራ ያለሁት። ህይወትን ደግሞ አንድ ሰው ሲኖራት ሆኖ ነው መኖር ያለበት። ሌላ ሰው ለመምሰል እየሞከረ ሌላ ሰው ለማስመሰል እየታገለ አይደለም ህይወትን ሊኖር የሚገባው። አንድ ሰው ህይወትን ሲኖር ሆኖ ነው፣ በተሰጠው ነገር ፈጣሪን እያመሰገነ ነው መኖር ያለበት። ሌላ ሰው ለመሆን መሞከር እኮ ከተፈጥሮ ጋር መጣላት ነው። ከተፈጥሮ ጋር መጣላት ደግሞ ዋጋ ያስከፍልሻል።
ምን ኖሮኝ ነው የማመሰግነው? ምን የተጨመረልኝ ነገር አለ? ምንም የማመሰግንበት ምክንያት የለኝም። እሺ፣ የተጨመረልኝ ነገር ሳይሆን የተቀነሰብኝ ነው። እሺ ያለው።
በዚህ በቃ ያንን ሀብት እርሺው። በቃ እሱ የለም አሁን፣ ሀብቱን እርሺውና በቃ እኛ የድሃ ልጆች ነን። ይሄን አምነን ተቀብለን በፍቅር ለመኖር ነው መሞከር ያለብን።
እኔ ግን ይህንን ልቀበለው አልችልም። እሺ ፍቅር፣ ለምንድን ነው ልትረዳኝ የማትሞክረው? እኔ ራሴን ድሃ አድርጌ ሳስበው ያመኛል። እሺ እንደዛ ደግሞ እንዳይሆን ሀብታም መሆን አለብኝ። ሀብታም እንኳን ባልሆን ቢያንስ ማስመሰል አለብኝ። እሺ።
በዚህ
በጣም ፈጠንሽ።
ቆየሁብሽ አይደል ጽናትዬ? ከዛ ቀድሜሽ ካልተነሳው ራሱ እዚህ ለመድረስ ዘበት።
ለነገሩ ከወንዶች ጋር እየተንጓተትሽ እየመጣሽ ባትቆይ ነበር የሚገርመኝ።
ማ እሱ እኮ።
አይ ሚጣ፣ ማብራራት አይጠበቅብሽ። አንቺ ከወንዶች ጋር ያለሽን ጉዳይ ሀገሩ ያወቀው ነው።
ከወንዶች ጋር ያለሽን ግንኙነት እስቲ ማለት አልገባኝ።
በቃ እሺ፣ አሁን ወደ መጣሁበት እንግባ።
ከወንዶች ጋር ያለሽን ግንኙነት ያልሽውን ብታብራሪልኝ ደስ ነው የሚለኝ።
ሚጣ ተይው በቃ አልኩሻ እንዴ። ለምንድን ነው ድርቅ የምትይው? ለምንድን ነው እንደዚህ ድርቅ የምትይው?
ኧረ አልደረኩም።
ያው ራሱ አልደረኩም እያልሽ እየደረቅሽ ነው።
እሺ እሱን ተይውና ለምን ጠራሽ ንገሪኝ።
አዎ እንደሱ ሳይሻል አይቀርም። ሚጣ ጓደኝነታችን በጣም ችግር ውስጥ እየገባ ነው። ይሄ አጉል ከአቢቲ ጋር ያለሽ መቀራረብ የኛን ጓደኝነት በጣም ችግር ውስጥ እየከተተው ነው።
ከአቢቲ ጋር ያለኝ መቀራረብ የእኛን ጓደኝነት ችግር ውስጥ የሚከተው ለምንድን ነው?
አላቅም። አሁንም አትድረቂ። ብቻ ግን በጣም ችግር ውስጥ እየገባ ነው አልኩሽ፣ ችግር ውስጥ እየገባ ነው።
እና አቢቲም ጓደኞቼ እናንተም ጓደኞቼ፣ ሲቀጥል ደግሞ ሁለታችሁንም ነው የምወዳችሁ። ጓደኞቼ አይደላችሁ?
ሁሉ አማረሽን ገበያ አታውጣት ሲባል አልሰማሽ?
ሲሉ ሰምታ።
ነገር ውስጥ አንግባ። ወይ እኛን ወይ እነሱ መምረጥ አለብሽ። ከቢቲ ጋር ያለሽ አጉል መቀራረብ የእኛን ጓደኝነት ችግር ውስጥ እየከተተ ነው። ከሁለት አንዳችንን መምረጥ አለብሽ። ወይ ከእነሱ ጋር ሄደሽ ትጃጃያለሽ፣ ወይ ደግሞ ከእኛ ጋር ትሆኛለሽ።
ትጃጃ ያለሽ የምትለዋን part ደግሞ ብታይ ደስ ነው የሚለኝ።
ሚጣ።
ያመጣሽው ልጅ እየጠራሽ ነው መሰለኝ።
ወይዬ ወንድምዬ።
እንዴ ጥጋበኛ ልጅ!
አናገርሽ?
ሚጣዬ ልጅ ምንሽ ነው? ታወቃላችሁ እንዴ?
ወንድሜ ነው።
ወንድሜ ማለት ወንድም ወንድምሽ?
አዎ ወንድም ወንድሜ። ምን ነው?
አይ ምንም። እንዴት እስከ ዛሬ ሳታስተዋውቂ?
አሁንም ላስተዋውቅሽ እችላለሁ። ያው ትንሽ ጢባር ነገር አለበት እንጂ እሷን ከቻልሻት ችግር የለም።
ጉረኛ ወንድ እኮ በጣም ነው ደስ የሚለው።
ማሚ ትፈልግሻለች መሰለኝ። የእሷ ስልክ አልሰራ ሲለኝ በአንተ ደውዬ አገናኘኝ አለች።
ወንድሜ ተዋውቃት ጓደኛዬ።
Hi።
ወንድምዬ፣ ጽናት ልታናግር መሞከሯ ስለማይቀር በስነ ስርዓት አውራት። እሺ?
ምንድን ነው የምታናግረኝ?
ሸበላ እኮ ነህ የኔ ወንድም።
እሱንማ አውቃለሁ።
ትንሽ ጢባረክ ነው እንጂ እናማ ልጠብስህ ልታዋራ ትሞክራለች ነው።
ቢቀርባት ነው ግን የሚሻለው።
ወንድምዬ ለኔ ብለክ።
ሲጀምር ለምንድን ነው የማናግራት?
እንዳይደብራት እኮ ነው።
እኔ ማናገር አልፈልግም።
እንዳይደብራት እኮ ነው።
ይደብራታ ታዲያ እኔ ምን አገባኝ?
ለኔ ብለክ አውራት።
ኧረ ዞር በይ በእናትሽ አንቺ ልጅ።
በእናትህ።
ሚጣ እኔ ማውራት አልፈልግም። ምን በግድ ነው እንዴ?
እሺ በማሚ።
እኔ እኮ ሲጀምር አንቺን ብዬ ነው እንጂ የምሄደው እሷን ለማግኘት ነው እንዴ የምሄደው?
ድርቅ። እሺ፣ ስሙትልክ።
ማናገር አልፈልግም ማለት ማናገር አልፈለግኩም።
ስሙትልክ።
ሚጣ።
እሺ እኔ ስሙትልክ።
እኔ እኮ ሲጀምር አንቺን ብዬ ነው እንዴ የሚመጣው፣ እሷን ለማውራት ነው እንዴ የሚሄደው?
እሺ እናያለን እንዴ እንደምታወራት።
አንቺ ደግሞ ታበዥዋለሽ።
የኔ ዋቢቲ ጽናት እንደዚህ ካገኘችው ወንድ ጋር የምትለጠፍ አይነት ሴት እንደሆነች ብታውቅ ግን ምን ይሰማ ይሆን? ወይኔ ጉድህን አላየክ።
ትልቁ አይጥ ራሱ ወጥመድ ውስጥ ገባ። አይ ጽናት ትችያለሽ እኮ በእናትሽ። አሁን የጽናት ያለ እያለ እንደ ጥላ እንዲከተለኝ ነው ማደርገው። እንዳዋረደኝም አሰራለታለሁ።
ኧረ ይህቺ ምን አይነት አይን አውጣ ነች በእናታችሁ! ገና ሳንተዋወቅ እንደ ፋርማሲ እባብ ተጠመጠመች እኮ። ወይ ጉድ!